በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ። የማቴዎስ ወንጌል ምዕራፍ 2 ቁጥር 13። እንኳን ለእመቤታችን ለቅድስተ ቅዱሳን ለንጽሕተ ንጹሐን ለድንግል ማርያም ለስደቷ መታሰቢያ ለዘመነ ጽጌ ለወርሃ ጽጌ በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። ከመስከረም 26 እስከ ህዳር 5 ድረስ ዘመነ ጽጌ ወርሃ ጽጌ ወይም ደግሞ የፈቃድ ጾም የእመቤታችን ስደቷ፣ መራቧ፣ መጣመቷ፣ መሰደዷ፣ እንቅፋት መመታቷ፣ መንገላተቷ የሚታሰብበት ልጇ መድኃኔ ዓለም ፈጣሪያችን አምላካችን የቀደመውን አዳምን ከገነት ተባሮ ተሰዶ ተዋርዶ፣ አዎ ዳግማዊ አዳም ከእናታችን ከድንግል ማርያም ተወልዶ በአጭር ቁመት በጠባብ ደረት ተወስኖ በግዕዘ ሕፃናት በበረት በከብቶች በረት ተወልዶ፣ አዎ በእመቤታችን እቅፍ ሆኖ፣ ነገር ግን አዎ ድንግል ማርያም ፈጣሪዋን ወለደች። ድንግል ማርያም የመለኮት እናት ናት። በመለኮታዊ ባህሪው የማይሰደደው፣ የማይጨበጠው፣ የማይዳሰሰው፣ የማይታየው ነገር ግን በሰውነቱ የማይዳሰሰው ተዳስሶ፣ የማይታየው ታይቶ፣ የማይገለጠው ተገልጦ ከድንግል ማርያም ተወልዶ፣ አዎ የተሰደደውን አዳምን ከገነት የተባረረውን አዳምን እሱን የእሱን መከራ መከራ አድርጎ ወደ ጥንት ርስቱ ወደ ጥንት ቦታው ሊመልሰው ኢየሱስ ክርስቶስ ልጇን ይዛ ተሰደደች ድንግል ማርያም። እሷን እንዲያገለግሉ ፈጣሪያቸውን እንዲያገለግሉ የተመረጡ አረጋዊው ዮሴፍ የተመረጠው የታደለው እግዚአብሔርን በእርግናው ሊያገለግል የተመረጠ ፈጣሪውን ሊያገለግል የተመረጠ፣ አዎ ድንግል ማርያምን ሊያገለግል የተመረጠ በእርግናው። አቤት መታደል ወገኖቼ! ድንግል ማርያምን የሚያገለግሉ ሰዎች እኮ የተመረጡ ናቸው ወገኖቼ። የአምላክን እናት የፈጣሪን እናት ሊያገለግሉ የተመረጡ ሰዎች ናቸው። እሷን የሚያገለግሉ ሰአሊ ለነ ቅድስት የሚሉ የሚያመሰግኑ የተመረጡ ናቸው። አረጋዊ ዮሴፍ ድንግል ማርያምን ይዟት እንዲሰደድ ተመረጠ። አዎ እሷን እንዲያገለግል ተመረጠ። በቤቱ እንዲያስቀምጣት ተመረጠ። እሷን እንዲቀበል ተመረጠ። ቅድስት ሰሎሜ በንጽህና በድንግልና አዎ ፈጣሪዋን በክንዷ እንድትታቀፍ በጀርባዋ እንድታዝል ስንቅ ይዛ ተሸክማ እንድትከተል ፈጣሪዋን እንድታገለግል ድንግል ማርያም እንድታገለግል የተመረጠች መመረጥ ነው ወገኖቼ። አዎ የምታመሰግኑ ሁሉ የተመረጣችሁ ናችሁ ወገኖቼ፣ የተከበራችሁ ናችሁ። እግዚአብሔርን የምታመሰግኑ በጠዋትም በማታም እግዚአብሔርን የምታመሰግኑ ሁሉ በስሙ የምትዘክሩ መታሰቢያውን የምታደርጉ ድንግል ማርያምን ስደቷን የምታስቡ ሁሉ መንገላታቷን፣ መራቧን፣ መጠማቷን፣ አዎ መታረዟን፣ መሰደዷን የምታስቡ ሁሉ የተመሰገናችሁ ናችሁ ወገኖቼ፣ የተመሰገናችሁ ናችሁ። ስለዚህ እነዚህ ሁለት ሰዎች ሰሎሜና አረጋዊው ቅዱስ ዮሴፍ የተመረጡ የታደሉ ናቸው። እግዚአብሔርን ለማገልገል ወገኖቼ መታደል ያስፈልጋል። ድንግል ማርያምን ለመከተል ለማገልገል መታደል መመረጥ ያስፈልጋል። አለመመረጥ እኮ ነው ዛሬ ሲሳደብ የሚውለው እኮ። አዎ በየሚዲያው እየተሳደቡ የሚውሉ ሰዎች ማርያም ብሎ ስሟን ለመጥራት እኮ የሚጸየፉ ሰዎች አሉ። ያልታደሉ፣ ያልተመረጡ። አዎ መመረጥ ያስፈልጋል። ስለዚህ ቅዱስ ዮሴፍ አረጋዊውና ቅድስት ሰሎሜን አስከትላ ድንግል ማርያም የተሰደደችበት መስከረም 26 እስከ ህዳር ድረስ የምናስብበት ነው። የተሰደደችው ግን ወገኖቼ 3 ዓመት ከ6 ወር ነው። አዎ በዚች በ40 ቀን መታሰቢያዋ እንዲደረግ የእሷ መታሰቢያ እንዲሆን የስደቷ መታሰቢያ እንዲሆን ሊቃውንት አባቶቻችን ይችን ጊዜ የምስጋና ጊዜ፣ የምስጋና ወቅት፣ የምስጋና ወር ብለው አስቀምጠዋል። ማሕሌተ ጽጌው አዎ ልጇ በአበባ እየተመሰለ፣ ልጇ በፍሬ እየተመሰለ፣ እሷ በአበባ እየተመሰለች፣ በጽጌ እየተመሰለች ልጇን በፍሬ እየመሰሉ ሊቃውንት የደረሱትን ድርሰት ማሕሌተ ጽጌ የተባለውን ምስጋና ቤተ ክርስቲያን ስታመሰግን፣ ስታመሰጥር፣ ስትተረጉም በቅዳሴዋ በውዳሴዋ እያመሰገነች የምታድርበትና የምስጋና አዎ ወቅት ነው። የምስጋና ወቅት ነው ወገኖቼ። ስለዚህ ስደቷን የምናስብበት ነው ወገኖቼ። ስደቷን በስደት ሀገር ሆናችሁ የምታስቡ ወገኖቼ እግዚአብሔር የመረጣችሁ፣ እግዚአብሔር ያደላችሁ፣ ስሟን የምትጠሩ፣ መራቧን የምታስቡ፣ መጠማቷን የምታስቡ፣ መንገላታቷን የምታስቡ ሁሉ የበረከቷ ተካፋዮች ናችሁ። የእመቤታችን ልጆች ናችሁ። ደስ ይበላችሁ ወገኖቼ። አዎ ስደት ምን ማለት እንደሆነ እነግራችኋለሁ። ስደት በቁሙ መሰደድ ማለት ነው። መሰደድ፣ መለየት፣ አዎ ቦታን መልቀቅ፣ ከሀገር መሰደድ፣ ከሀገር ከዘመድ መራቅ፣ አዎ መፍለስ፣ መነቀል፣ አዎ እነዚህን የመሰሉትን ነገር ሁሉ ይተረጉማል ስደት ማለት። ስደት ማለት በቁሙ መሰደድ፣ መለየት፣ ቦታን መልቀቅ፣ ከሀገር ከዘመድ መራቅ፣ መፍለስ፣ መነቀል። ኪዳነ ወልድ ክፍሌ በመዝገበ ቃላታቸው በመዝገበ ቃላት የሚለው ድርሰታቸው ይህንን ትርጉም ሰጥተዋል ማለት ነው። ስለዚህ ቅድም የተነሳነበት ወገኖቼ መልአከ እግዚአብሔር ቅዱስ ገብርኤል ማቴዎስ 2 ቁጥር 13 ላይ እንደዚህ ይላል። እነርሱም ከሄዱ በኋላ እነሆ የጌታ መልአክ በሕልም ለዮሴፍ ታይቶ ሄሮድስ ሕፃኑን ሊገድለው ይፈልገዋልና ተነሳ፣ ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ አለው። ወገኖቼ እነርሱ የተባሉ ሰብአ ሰገል ናቸው። ወገኖቼ ወርቁን ለመንግስቱ፣ ከርቤውን ለመራራ ሞቱ፣ ዕጣኑን ለክህነቱ ይዘው መጥተው ገብረው አመስግነው ሰግደው ለድንግል ማርያምም የጸጋ ስግደት ሰግደው ለኢየሱስ ክርስቶስ የባህሪ ስግደት ሰግደው አመስግነው የአይሁድ ንጉሥ በቤተልሔም የተወለደው የት ነው ያለው ብለው ፍለጋ መጥተው ሄሮድስን ሲጠይቁት ሄሮድስ ቤተልሔም ላይ ተቀምጦ አላወቀም ነገር ነበረ። የተወለደውን ንጉሥ አላወቀም ነበረ። አላወቀም ነበር። በቤተ መንግስት ከነበሩት ሰዎች እንስሳቶቹ ተሽለው እንስሳቶቹ ነበር የገበሩት እስትንፋሳቸውን። ዋስተማወቅዎ እስትንፋስ አድግ። አዎ ላሞቹ አህዮቹ እስትንፋሳቸውን ገበሩ ይላል። በወቅቱ ከነበሩት ጠማማ ከሆኑ ሰዎች ከሃዲያን ከከሃዲያኖቹ ነገስታት የነሱን አዎ እስትንፋስ ነበረ እግዚአብሔር የፈለገው። የነሱን መባ ነበረ የፈለገው። ሌላ ነገር የላቸውም ወገኖቼ። እንስሳት እስትንፋሳቸውን ብቻ ገበሩ። ሌላ ሀብት የላቸውም። ሌላ ገንዘብ የላቸውም። ያላቸውን ገበሩ ለነገስታት ንጉሥ፣ ለአማልክት አምላክ ለኢየሱስ ክርስቶስ ለፈጣሪያቸው። በዛን ጊዜ ከነበሩት ሰዎች ግን የነሱን መባ ነበረ የፈለገው ኢየሱስ ክርስቶስ። እነሱ ነበር ያሟሟቁት። ሰብአ ሰገል በዚህ ጊዜ ነበረ አይቴ ሃሎ ንጉሠ አይሁድ፣ አዎ የአይሁድ ንጉሥ በቤተልሔም የተወለደው የት ነው ያለው ብለው ሲጠይቁት፣ እንዴ ንጉስማ የሚባለው ንጉስ እኮ እኔ ነኝ። ንጉስማ ከተወለደ ንጉስማ ሌላ ንጉስማ ካለ ንጉስ ገድሎ ነው እኔን የሚገድል ነው አለና ሲያፈላልግ ይላል። ወገኖቼ ልብ በሉ። አዎ እንደዚህ ነው የሚለው። የእመቤታችን የቅድስት ድንግል ማርያምን ስደት ስናስብ ሄሮድስ ያደረገውን የሄሮድስ የሰዎችን ክፋትም እያየን ነው ወገኖች። ሰዎች ምን ያህል ጨካኞች እንደሆኑ፣ ሰዎች ምን ያህል አረመኔዎች እንደሆኑ፣ የእግዚአብሔርን ቸርነት ደግሞ ምሕረቱ ቸርነቱ አዎ አዳምን ወደ ጥንት ቦታው ለመመለስ ወገኖቼ አዳምን ሆኖ አዳምን ተገብቶ አዳም ተሰዷል፣ ከገነት ተባሯል፣ አዳም ተርቧል፣ አዳም ተጠምቷል፣ አዳም ታርዟል፣ አዳም ተንገላቷል፣ አዳም እንቅፋት ተመቷል፣ አዳም ዳገቱን ወጥቷል፣ ቁልቁለቱን ወርዷል። ወገኖቼ አዳም ያገኘውን መከራ ሁሉ ኢየሱስ ክርስቶስ ስጋ ለብሶ የአዳምን ስጋ ለብሶ የአዳምን ባህሪ ባህሪ አድርጎ ተቀብሏል መከራ። አዎ ተሰዷል፣ ተርቧል፣ ተጠምቷል። አዎ ስለዚህ ለመለኮታዊ ባህሪው አይስማማም፣ አይስማማው። ለመለኮታዊ ባህሪው አይስማማው። እግዚአብሔር አይራብም፣ አይጠማም። እግዚአብሔር አይሰደድም። አዎ በለበሰው ስጋ ግን አዎ የአዳምን ባህሪ ባህሪ አድርጎ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ተዋህዶ፣ አዎ ሰው ስለሆነ የአዳምን ባህሪ ባህሪ ስላደረገ በአዳም ተገብቶ አዳም የሆነውን አዳም ያደረገውን አዳም ያገኘውን መከራ ሁሉ አግኝቷል ማለት ነው። ስለዚህ ወገኖቼ፣ ስለዚህ ነው መልአከ እግዚአብሔር ተመልከቱ፣ መልአኩን የት እናየዋለን ወገኖቼ? ጽንሰት ላይ እናያለን። ሲያበስራት ድንግል ማርያምን እናያለን። መልአኩን የት ላይ እናያለን? ልደት ላይ እናገኘዋለን። መልአክ አዎ መልአኩ የሌለበት ቦታ የለም ወገኖቼ። መልአኩን አሁንም ስደት ላይ እናያለን። መልአኩን ጾም ላይ እናየዋለን። ገዳመ ቆሮንቶስ ላይ እናያለን። ገዳሙን ወገኖቼ መልአኩን አሁንም ትንሣኤ ላይ እናያለን። መልአኩን አሁንም እርገት ላይ እናያለን። መልአኩን አሁንም ወገኖቼ ዳግም ምጽአት ላይ እናያለን። መላእክት አሉ። እግዚአብሔር ባለበት ሁሉ መላእክት አሉ ወገኖቼ፣ መላእክት አሉ። እግዚአብሔር ባለበት መላእክት፣ መላእክት ባሉበት እግዚአብሔር አለ። እግዚአብሔር ከሁላችን ጋር ይሁን ወገኖቼ። ስለዚህ ስለ ስደቱን ካነሳን ትንሽ ነገር እናያለን ወገኖቼ። የእመቤታችን የቅድስት ድንግል ማርያም ስደት የምናስብበት ጊዜ ነው። ይህ እንደምን ነው ቢሉ ጌታ በተወለደ ጊዜ በቤተልሔም በእሳት ቅጥር ተቀጽራ አጋንንት ለማየት ሂደው አቅቷቸው ለአለቃቸው ነግረውት እሱም ይላል በኪሩቤል አምሳል አራት ተሸካሚዎች አዘጋጅቷልና ተሸክመው ቢወስዱት መላእክት በሐፀ እሳት እየነደፉ አላስቀርብ አሉት ይላል። ቤተልሔምን ማለት ነው። ቤተልሔምን አላስቀርብ አሉት። አዎ ልክ እንደ ኪሩቤል ተሸክማችሁ ይዛችሁኝ ሂዱ አላቸው። ሂዳችሁ እዩ አለ። ሂደው ሲያዩ መላእክት በሐፀ እሳት አላስገባ አላስደርስ አሏቸው አጋንንትን። ስለዚህ ተመልሰው ሄዱ። የለም አሉ፣ መግባት አንችልም አሉ። እሳት እንደ እሳት መላእክት እየነደፉን እያቃጠሉን እዛ መድረስ አንችልም፣ ተመልሰን መጣን አሉ። ስለዚህ እኔን እንግዲያማ አራት ልክ እንደ መላእክት በዚህ አንድ በዚህ አንድ በዚህ አንድ ሆናችሁ ተሸክማችሁ ይዛችሁኝ ሂዱ አለ። ይዘውት ሄዱ። እሱም መግባት ማይችል ሆነ። አለቃቸው ዋናው ሳጥናኤል ማለት ነው። ሳጥናኤል ከዚህ በኋላ ምንድን ነው ያለው? መልእክት ላከ ይላል። ወደ ማን? አዎ በግብር ይወልዳል ዲያብሎስ። ዲያብሎስ ወገኖቼ በግብር ይወልዳል። የግብር ልጆች አሉት። ዛሬም የግብር ልጆች አሉት። ቤተ ክርስቲያን የሚያቃጥሉ፣ ቤተ ክርስቲያን የሚያሳድዱ። አዎ ሄሮድስ ክርስቶስን አሳደደ። ዛሬም አሳዳጆች አሉ። ቤተ ክርስቲያን የሚያሳድዱ፣ ክርስቲያኖችን የሚያሳድዱ፣ ክርስቲያኖችን የሚገድሉ ዛሬም አሉ ወገኖቼ። መልእክት ላከ ይላል። መልእክቱ ምንድን ነው የሚለው? አዎ አላስቀርብ አሉት። የኔን ስልጣን ያንተን መንግስት የሚነጥቅ ንጉሥ ተወልዷልና ልብስ ቀለብ እሰጣለሁና ዓመት ዓመት ከመንፈቅ 2 ዓመት የሆናቸውን ሕፃናት ሰብስብልኝ ብለህ ፍጃቸው። ሰብስብልኝ መጀመሪያ ሰብስብልኝ ብለህ አውጃል። ሄሮድስን ወገኖቼ ሄሮድስ ስጋት ውስጥ ገብቷል። ሰብአ ሰገል ንጉሥ ተወልደዋል ብለው ነግረውታል። ከዚህ በኋላ ተረበሸ። ከዚህ በኋላ ስልጣኑ የሚነጠቅ መሰለው። ኢየሱስ ክርስቶስ የነገስታት ንጉሥ ነው። ስልጣን ፍለጋ አይደለም የመጣው። መንግስት ፍለጋ አይደለም የመጣው። እራሱ መንግስት ነው። አዎ መንግስትነቱ ከሰው ያገኘው አይደለም፣ የራሱ የባህሪው ነው፣ የባህሪው ነው። ስለዚህ ሄሮድስ ጭንቀት ውስጥ ገባ፣ ሽብር ውስጥ ገባ። ከተማዋ ሁሉ ተጨናነቀች። ስለዚህ በዚህ ጭንቀት ውስጥ ዲያብሎስም ተጨናነቀ። ለምን? ሲወለድ እስኪወለድ ድረስ አላወቀም ነበረ፣ አላወቀም ነበር። መወለዱንም አላወቀም ነበረ። ተመልከቱ። በዚህ ጊዜ ነበር እንግዲህ ዲያብሎስ መልእክተኛ ላከ። መልእክቱ ምንድን ነው የሚለው? የኔን ስልጣን ያንተን መንግስት የሚነጥቅ፣ የኔን ስልጣን ያንተን መንግስት የሚነጥቅ ንጉሥ ተወልዷልና እሱን ማግኘት ስለማትችል አለ። አያችሁ፣ መነሻው ተመልከቱ። እንግዲህ አሁን መልአከ እግዚአብሔር ሕፃኑንና እናቱን ይዘህ ሽሽ ወደ ግብፅ የተባለበት መነሻው ይህ ነው። እሱን በቀላሉ ማግኘት አትችልም። እሱን ስታገኘው፣ ስለዚህ ሕፃናትን ሁሉ ሰብስበ በዛ መካከል ላይ ልታገኝ ትችላለህ። ስለዚህ ቀለብ እሰጣለሁ፣ ልብስ እሰጣለሁ እያልክ ሕፃናትን ሁሉ የሕፃናት ወላጆችን ሁሉ ሰብስባቸው፣ በገሊላ አውራጃ ያሉትን ሁሉ ሰብስባቸው። ከሰበሰብክ በኋላ ከእናታቸው ክንድ ከእናታቸው ጀርባ እየነጠክ ሰይፋቸው፣ በሰይፍ አንገት አንገታቸውን ቅላቸው፣ ከነሱ መካከል አንዱ ነው የሚሆነው ብሎ ዲያብሎስ ለግብር ልጁ ለሄሮድስ፣ በግብር ለወለደው ለሄሮድስ ይህንን አስተማረው፣ ይህንን ነገረው። አያችሁ ወገኖቼ፣ ቃየል እኮ ወንድሙ አቤልን ሲገለው ዲያብሎስ ነበር ያስተማረው፣ ግድያ ያስተማረው፣ ድንጋይ ውርዋረው የመጀመሪያ ገዳይ ነፍሰ ገዳይ እኮ ዲያብሎስ ነው። ለዚህ ነው በዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ ነፍሰ ገዳይ የመጀመሪያው ነፍሰ ገዳይ ዲያብሎስ ነው ብሎ የተናገረው መድኃኒታችን ኢየሱስ ክርስቶስ። የመጀመሪያው ነፍሰ ገዳይ ውሸት ሲዋሽ ከራሱ አፍልቆ ከራሱ አመንጭቶ አዎ የሚዋሽ ዲያብሎስ ነው። አዎ ስለዚህ ይህንን አድርግ አለው። ሄሮድስ የግብር አባቱ የዲያብሎስን ሰማ። ስለዚህ ይህማ ምን ችግር አለ አለ። በግዛቴ ውስጥ የተወለደውን ንጉሥ እነዛ መካከል ካገኘሁኝ አለ የዓመት ተመንፈቅ የ2 ዓመት የሆኑትን ሕፃናቶች ሁሉ ሰበሰበና ቀለብ እሰጣችኋለሁ፣ ልብስ እሰጣችኋለሁ፣ እርዳታ አደርግላችኋለሁ እያለ ሰበሰበ። በዛን ጊዜ ደግሞ አዎ በዛን ጊዜ ችግርም ስለነበር ይላል። ችግር ስለነበረባቸው ልጅ ያለው ልጁን፣ ልጅ የሌለው ደግሞ ልጅ እየተዋሰ ከሌላ ማለት ነው። በጣም የሚገርም እኮ ነው ወገኖቼ። ልጅ የሌለው ልጅ እየተዋሰ ልጆችን ሰብስበው ይዘው ሄዱ ይላል። ከሰበሰባቸው በኋላ አዎ ከእናታቸው ክንድ እየቀማ አንገት አንገታቸውን ሕፃናቱን አረዳቸው። እናት ቁጭ ብላ እያየች፣ ተውሳ ልጅ ይዛ የመጣች ቁጭ ብላ እያየች እያለቀሰች፣ አዎ የልጇን ደም እያየች ከእናት ክንድ ከእናት ጀርባ እየቀማ አንገት አንገታቸውን አስቆረጣቸው፣ አስጨፈጨፋቸው። በዚህ መካከል ኢየሱስ ወይም ንጉሥ ሆኖ የተወለደውን አገኛለሁ በማለት ማለት ነው። አዎ ዓመት ከዓመተ መንፈቅ 2 ዓመት የሆናቸውን ሕፃናት ሰብስቡልኝ ብለህ ፍጃቸው፣ ከእነርሱ አንዱ ይሆናል ብሎ ላከበት። በዚህ ጊዜ ይላል መልአኩ ዮሴፍን ተነስ ንሳ ተንስ ንሳ ሕፃነ ወሞ ወጉየይ ውስተ ብሔረ ግብፅ ብሎ ተናገረ ማለት ነው። በዚህ ጊዜ ነው እንግዲህ ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ ያለው መልአከ እግዚአብሔር። አዎ እንግዲህ ሽሽ ብሎ እስክነግርህም ድረስ ተመለስ ብዬ እስክነግርህም ድረስ በዚያ ተቀመጥ አለው። አዎ እኔ እነግርሃለሁ፣ መመለሻንም እነግርሃለሁ፣ ግን አሁን ግን ይዘህ ሽሽ አለው መልአከ እግዚአብሔር ቅዱስ ገብርኤል። መልአከ እግዚአብሔር እየመራ ቅዱስ ዮሴፍን በሕልም ነገረው ማለት ነው። ስለዚህ ወደ ግብፅ ይሰደዱ የተሰደዱበት ምክንያት በዚህ ነው ማለት ነው። ሄሮድስም አዋጁን አስነግሮ አዎ ያላቸው ልጆቻቸውን የሌላቸው ልብስ ቀለብ ለመቀበል እየተዋሱ ሲሰበሰቡ እየተቀበሉ 14,000 ከ4,000 ሕፃናት አስፈጅቷል። ልብ በሉ ወገኖች፣ 14,000 ከ4,000 ሕፃናት አስፈጅቷል ማለት ነው። ከዚህ በኋላ ወደ ግብፅ ወረዱ። እንግዲህ ወደ ግብፅ ወረዱ። ቅድስት ሰሎሜ፣ ቅዱስ ዮሴፍ፣ መድኃኒታችን ኢየሱስ ክርስቶስ እናቱ ድንግል ማርያም ጋር ወይም ድንግል ማርያም ከልጇ ጋር ሆነው ወደ ግብፅ ወረዱ። እንግዲህ አራት ቤት ጭፍራ ሸልሞ አሁንም ተመልከቱ፣ ይህን ሁሉ እነዚህን ሁሉ ሕፃናት ከጨፈጨፈ ከጨረሰ በኋላ አላገኘም። ስላላገኘ አራት ጭፍራ ወታደር በየቦታው የሚላክ ማለት ነው። በየሀገራቱ የሚላክ ወታደር አዘጋጀና ይዛችሁ ፈልጋችሁ ካመጣችሁ ይሄ ለጊዜው ፈልጋችሁ የምታመጡበት ለጊዜው የሚሰጣችሁ ደሞዛችሁ ነው። ይዛችሁ ከመጣችሁ በኋላ ግን አዎ በቂ የሆነ ደሞዝ በቂ የሆነ ነገር እሰጣችኋለሁ ብሎ ጭፍራ ሸልሞ ይዛችሁ ያመጣችሁልኝ እንደሆነ ሙሉ ሽልማት እሸልማችኋለሁ ብሎ ሰደደ ይላል። እንግዲህ በዚህ ጊዜ ነበር እንግዲህ እመቤታችን ጌታችን መድኃኒታችን ኢየሱስ ክርስቶስ፣ ቅዱስ ዮሴፍ፣ ቅድስት ሰሎሜ ጊጋር ከተባለው መስፍነ ሶሪያ የሶሪያ መስፍን ነው ጊጋር የተባለ በሰማዕትነት ነው የሞተው። እንግዲህ ከሱ ቤት ሰንብተዋል። ይህንን እሱም እቤቱ ሲንከባከባቸው ሰንብቶ ከሱ ሰንብተው ጉዞ ጀምረዋል። እንግዲህ የዮሴፍ ልጅ ዮሳ ታሞ ስለነበረ ወደ ኋላ ቀርቶ ስለነበር የጊጋር ብላቴኖች እንግዲህ ይዛችሁ አምጡልኝ ብሎ ጭፍራ ሰደደ ብለው ሲያወሩ ሰምቶ የጊጋር ልጆች ማለት ነው። እንግዲህ እሱ ታሞ ተኝቷል። ታሞ ተኝቶ ቀርቶ ስለነበረ እየሮጠ እዛ ደረሰ። የጊጋር ልጆች ደግሞ መሄዳቸውን እያወሩ እንዲያው የሄሮድስ ወታደር እኮ እንደዚህ አድርጎ ይዛችሁ እንድታመጡ ፈልጋችሁ ብሎ ወታደር ልኳል ብሎ ሲያወሩ ሰማና ተነስቶ የዮሳ ወልደ ዮሴፍ ተነስቶ ሮጠ ማለት ነው። ሲሮጥ አሁንም ዲያብሎስ ተንኮለኛ ነው። መንገድ ላይ ሰው ተመስሎ እሱን ለማስቀረት ማለት ነው፣ እንዳያመልጡ እንዳይነግራቸው ቀድሞ እየሮጠ ሲሄድ ሰይጣን ይላል ከመንገድ ቆይቶ ኦ አዛል ምንት ያረውፀከ ከመዝ፣ ምን ያስሮጥሃል? አዎ አንተ ልጅ ማለት ነው። አንተ ወጣት ምንድን ነው የሚያስሮጥህ ምንድን ነው ብሎ ሰው ተመስሎ ማለት ነው ዲያብሎስ ሲለው ሄሮድስ ዘመዶችን ያዙ ብሎ ጭፍራ ሰደደ ሲሉ ሰምቼ ነው፣ ይህን ልነግራቸው ብዬ ነው አለው። ሰው ተመስሎት ነው ለሱ ሰው መሰለው። አይ ዲያብሎስ ወገኖቼ፣ በምትሃት እንዴት እንደሚጫወተን ወገኖቼ፣ እባካችሁ የእግዚአብሔር ልጆች ጸልዩ፣ ንስሐ ግቡ። በምትሃት ነው ዛሬ እየተጫወተን ያለው ዲያብሎስ። አንዱን ከአንዱ ጋር እያላተመ፣ አንዱን ከአንዱ ጋር እያጋጨ፣ በቋንቋ፣ በብሔር፣ በጎጥ፣ በተለያዩ ነገሮች እያጋጨ እያበላላ ያለው ዲያብሎስ ነው ወገኖቼ። ተመልከቱ፣ ራሱን እየቀየረ አንዴ መልአክ ሲሆን፣ አንዴ ሰው ሲሆን፣ አንዴ በምትሃት ሰው እየሆነ ሰው እየተመሰለ እንዲህ አድርጎ የሚጫወት እኮ ዲያብሎስ እኮ ነው። አዎ ፈተና የሚፈትናችሁ ዲያብሎስ ነው ወገኖቼ፣ ማንም አይደለም። በሕይወታችሁ ውስጥ ፈተናውን ለማለፍ መጸለይ አለባችሁ፣ መስገድ አለባችሁ፣ ንስሐ መግባት አለባችሁ፣ እግዚአብሔርን በፍጹም ልባችሁ ማምለክ አለባችሁ፣ ጸንታችሁ በሃይማኖታችሁ መቆም አለባችሁ ወገኖቼ። ስለዚህ ዮሳ ወልደ ዮሴፍ ተመልከቱ፣ ዘመዶችን ሊጨርሳቸው ነው፣ እየሮጥኩ እጄ ልነግራቸው ነው አለው። አይ ምን ያሮጣል? ሄደ እኮ እስካሁንማ ይዘዋቸው እዛ ጨርሰዋቸው ጨፍጭፈዋቸው ነው የሚሆን አለው ዲያብሎስ። አያችሁ፣ ሰው ተመስሎ መንገድ ላይ ሰው ተመስሎ ተገለጸ። አዛኝ መስሎ ማለት ነው። ልክ አዛኝ እኮ ነው የሚመስሉ። ልክ እኮ ወገኖች ለእናንተ የሚያዝኑ የሚመስሉ ሰዎች አሉ። አንዳንድ ሰዎች አይታችሁ ታውቃላችሁ? ልክ የሚያዝኑ ነው የሚመስሉ። አይ እንደዚህ ብታደርጊ እኮ እንደዚህ ልክ አዛኝ ይመስላሉ። ወገኖቼ በሰው የምትመሩ፣ በሰው የምትነዱ፣ ሰውን የምትከተሉ፣ ሳታስተውሉ ነገሩ ከየት እንደሚመጣ የምትከተሉ ሰዎች እባካችሁ ወገኖች ማስተዋሉን ይስጠን። ነገሮች እንዴት እንደሚመጡ እባካችሁ አስተውሉ። ለእናንተ የሚያዝኑ የሚመስሉ ሰዎች አሉ። የዲያብሎስ መልእክተኛ የሆኑ በውስጣቸው መርዝ የያዙ ሰዎች አሉ። እግዚአብሔር ማስተዋሉን ይስጠን ወገኖች፣ ማስተዋሉን ይስጠን። ዲያብሎስ እንደዚህ ነው። ልክ አዛኝ መስሎ፣ ልክ ሚራራ መስሎ፣ ልክ ለአንቺ ያዘነ መስሎ፣ ልክ ለአንተ ያዘነ መስሎ፣ ልክ ለትዳርሽ ያዘነ መስሎ፣ ልክ ለትዳራቸው ያዘነ መስሎ፣ ልክ እንደዚህ የሚሆኑ ሰዎች አሉ። ዲያብሎስ ራሱ ጥርሱን አግጥጦ ዓይኑን አፍጥጦ፣ አዎ ይሄ ጽሉም የሆነውን ገጹን አግጥጦ እኔ ዲያብሎስ ነኝ እያለ አይመጣም። በሰዎች ነው፣ በሰዎች እያደረ ነው የሚጫወተን ወገኖቼ። ስለዚህ እንደዚህ ያደረገው ወልደ ዮሴፍ ወልደ ዮሳ ወልደ ዮሴፍ ተመልከቱ ምን አለ? አዎ ጭፍራ ሰደደ ሲሉ ሰምቼ ይህን ልነግራቸው እሄዳለሁ አለው። ያዘነለት መስሎ ማለት ነው። እነርሱም አለው ቀድመውህ ሄደዋል፣ እስካሁንማ ገድለዋቸው ይሆናልና አትድከም አለው። ያዘነ አይመስልም? ተመልከቱ፣ ያዘነ አይመስልም ወገኖቼ። አዎ ልክ እኮ ያዘነ ነው የሚመስለው እኮ። አትድከም፣ ምን ያደክምሃል አለው። አሁን ለሱ ድካም አዝኖለት ነው። ተመልከቱ፣ ምን ያደክምሃል አለው ዲያብሎስ። በቃ ተገለጸለት በምትሃት ልክ ታየውና፣ ስለዚህ እየሮጠ እያለከለከ ሲሄድ የት ነው የምትሮጠው አንተ ወጣት አለው። አይ ዘመዶቼን እኮ ሄሮድስ ወታደር ልኮ ሊያስይዛቸው ሊያስጨፈጭፋቸው ነው። አዎ ሩጬ ሄጄ እንዲያመልጡ ማድረግ አለብኝ አለው። እስካሁንማ ሂደው ሂደው እስካሁንማ ጨፍጭፈዋቸው ገለዋቸው እስካሁንማ ጨርሰዋቸዋል። ከሄዱ ስንት ጊዜያቸው ነው አለው። እና ተመልስ አለው። ምን አለ? ልብ በሉ። አሁን ፈተናን ማለፍ ያለብን ሁላችንም ወገኖች እንደዚህ ነው። ምን አለ? አዎ ገለዋቸውም ከሆነ እቀብራቸዋለሁ። ልብ በሉ ወገኖቼ፣ በጣም ትልቅ ነገር ነው ይሄ። ገለዋቸውም ከሆነ እቀብራቸዋለሁ፣ ካልደረሷቸውም ካላገኟቸውም ሄጄ አዎ እንዲድኑ አደርጋቸዋለሁ አለው። አዎ ሲለው ከሞቱም እቀብራቸዋለሁ ካሉም እነግራቸዋለሁ ብሎ ትቶት ሮጠ ይላል። እመቤታችን ዮሴፍ ደክሟቸው አረፍ ብለው ሰሎሜ ጌታን ስታጥበው አግኝቷቸው እናንተ ሄሮድስ ይዛችሁ አምጡልኝ ብሎ ጭፍራ ልኮ ከዚህ ተቀምጣችኋልን አላቸው። አስደንጋጭ ቃል ነበረ የተናገረው። አዎ እመቤታችን እንግዲህ ተቀምጣ ዮሴፍም ተቀምጠው ሰሎሜም እዛ ሆነው ጌታን ታጥበዋለች። ሰሎሜ አዎ ጌታን ታጥበዋለች እንትን እያደረገች ከዛ እዛ እየሮጠ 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 ሂዶ እዛ እሳት ለብሷል፣ ደክሞታል፣ ላቡ በሰውነቱ ልክ እየወረደ ነው። እዛ ሲደርስ እያለከለከ እናንተ እንደ ጤነኛ ሰው እዚህ ቁጭ ብላችኋል። አዎ በዚህ ሕፃን ምክንያት በገሊላ አውራጃ በክንዷ ውስጥ በክንዷ ሕፃን የታቀፈች ሴት የለችም። ሕፃናት ሁሉ አልቀዋል፣ ተጨፍጭፈዋል። አሁንም ሄሮድስ ይዛችሁ አምጡ ብሎ ወታደር ልኳል። እዚህ እንደ ጤነኛ እንዴት ተዘላችሁ ተቀምጣችኋል ሲላቸው እመቤታችን ደነገጠች፣ ምርር ብላ አለቀሰች ይላል። ይህን ሁሉ የደከምኩት፣ እንቅፋት የተመታሁት፣ ዋዩ ሙቀቱ፣ አዎ መከራዬን ያየሁት፣ የተጠማሁት፣ የተራብኩት፣ ይህን ሁሉ አገር መንገድ አቆራርጬ የመጣሁት ልጄን ላላድነው ነው ወይኔ አለችና እመቤታችን አለቀሰች ይላል። እመቤታችን ደንግጣ ጌታን ከሰሎሜ ተቀብላ እንባዋ በፊቱ ላይ እስኪወርድ ድረስ አለቀሰች። አለቀሰች፣ አዘነች፣ ምርር ብላ አለቀሰች። ቀድሞ ስምዖን አረጋዊ ነግሯት ነበረ። አዎ ምን ብሎ ነግሯታል? የሉቃስ ወንጌል ምዕራፍ 2፣ የሉቃስ ወንጌል ምዕራፍ 2 ላይ እንደዚህ የሚል ቃል አለ ወገኖቼ። የሉቃስ ወንጌል ምዕራፍ 2 ቁጥር 29 ጀምሮ ቁጥር 32 ጀምሮ እንደዚህ ይላል። ዮሴፍና እናቱም ስለ እርሱ በተባለው ነገር ይደነቁ ነበር። ስምዖንም ባረካቸው፣ እናቱን ማርያምንም እነሆ የብዙዎች ልብ ሐሳብ ይገለጥ ዘንድ ይህ በእስራኤል ላሉት ለብዙዎቹ ለመውደቃቸውና ለመነሳታቸው ለሚቃወሙትም ምልክት ተሹሟል፣ በአንቺም ደግሞ በነፍስሽ ሰይፍ ያልፋል አለ። ልብ በሉ። በአንቺም ደግሞ በነፍስሽ ሰይፍ ያልፋል። ቁጥር 34 ላይ 35 ላይ ወገኖቼ በአንቺ ደግሞ አለ በነፍስሽ ሰይፍ ያልፋል። መከራውን ነው እየነገራት ያለው ወገኖቼ። ሰይፍ ነው ስደት፣ ሰይፍ ነው ወገኖቼ። አሁን ወገኖቼ በስደት ሀገር ስንት መከራ ነው የሚደርስባችሁ። የሴት ልጅ የመደፈር አደጋ፣ የመንገላታት፣ ብዙ እህቶቻችን በፎቅ እየተወረወሩ ሲወድቁ በጀርባቸው እኮ ምን እንደሚደርሳቸው አናቅም ወገኖቼ። ስንት መከራ ነው የሚደርሰው በስደት ሀገር። ተመልከቱ፣ ሰይፍ ነው ስደት ሀገር ወገኖቼ። የሰው ሀገር ሰይፍ ነው። የሰው ሀገር መከራ ነው። የሰው ሀገር ውርደት ነው። ያዋርዳል፣ ዝቅ ያደርጋል ወገኖቼ፣ ክብር ያሳጣል። ስንት ክብር ያጡ እህቶቻችን አሉ። ስንት መከራ የደረሰባቸው እህቶቻችን አሉ። አዎ ስንት ፈተና የደረሰባቸው እህቶቻችን አሉ። ስንት ወገኖቻችን ሌላ ቀርቶ ወገኖቼ በዚህ በሳውዲ ሀገር እንኳን አታዩም? ስንት ወንድሞቻችን ተደበደቡ፣ ስንት ግፍ ደረሰባቸው፣ ስንት እህቶቻችን መከራ ደረሰባቸው፣ ተንገላቱ፣ ለፍተው ደክመው ከሰው ሀገር ያገኙትን ያከማቹትን የያዛቸውን ገንዘብ እንኳን እየነጠቁ። ለምን? ሰይፍ ነዋ። ስደት ሀገር ወገኖቼ ሰይፍ ነው። ስደት ሀገር ስደት ሰይፍ ነው። ስምዖን አረጋዊ ይህን ነው የእመቤታችን የነገራት የሚደርስባትን መከራ። ለጊዜው ለእመቤታችን የተነገረ ነው፣ ሰይፍ ነው። በአንቺ ብዙ መከራ ያልፋል። በዚህ ሕፃን ሲባል ወይም በዚህ በተወለደው በኢየሱስ ክርስቶስ። አዎ እሷ ማንን እንደወለደች ታውቃለች። ማንን አዝላ እንደምትሰደድ ታውቃለች። ወገኖቼ ታውቃለች። አዎ ወትወዲዮ ውስተ ልባ ነው የሚለው። እመቤታችን እሱ የሚያደርገውን ነገር ሁሉ አዎ ትጠብቀው ነበረች ነው የሚለው። ዝም ብላ ትጠብቀው ነበረ። ለምን? ማንን እንደወለደች፣ አዎ እንዴት እንደወለደች፣ በድንግልና እንደወለደች፣ በድንግልና እንደጸነሰች፣ ከመጽነሷ በፊት ድንግል፣ በጸነሰች ጊዜ ድንግል፣ ከጸነሰች በኋላ ድንግል፣ በመውለጃዋ ጊዜ ድንግል፣ ከመውለዷ በፊት ድንግል፣ በመውለጃዋ ጊዜ ድንግል፣ ከወለደች በኋላ ድንግል። ታውቀዋለች ወገኖቼ፣ ታውቀዋለች። የተወለደው ማን እንደሆነ፣ ከእሷ እሷ አዝላ የምትሰደደው ማንን እንደሆነ ታውቀዋለች። ስለዚህ በነፍስሽ ሰይፍ ያልፋል፣ መከራ ትቀበያለሽ አላት። ይህ መከራ የመጀመሪያው መከራ ይሄ ነው። ዮሳ ወልደ ዮሴፍ፣ ዮሳ የዮሴፍ ልጅ ይህንን ሲነግራት ምርር ብላ አለቀሰች ይላል። አያችሁ ወገኖቼ፣ ምርር ብላ አለቀሰች። ወገኖቼ በስደት ሀገር ያላችሁ ወገኖቼ፣ ስደት መከራ ነው። ስደት ሰይፍ ነው። ስደት እንግልት ነው። ስደት ያዋርዳል። ስደት መልክን ይለውጣል፣ ፊትን ይለውጣል። ማዲያት በፊታችን እንዲወጣ ያደርጋል። መልካችን ተለውጦ ያልነበረን መልክ እንዲኖረን ያደርጋል ወገኖቼ። አዎ ያደርጋል። መከራ ነው ስደት፣ ስቃይ ነው ስደት። ከሰው ፊት ተለብልቦ መከራ ተቀብሎ ተዋርዶ ተሰድቦ ይህን ሁሉ ያገኛል። ስለዚህ እመቤታችን ቅድስት ድንግል ማርያም እመቤታችን ደንግጣ ይላል ጌታን ከሰሎሜ ተቀብላ እንባዋ በፊቱ ላይ እስኪወርድ ድረስ አለቀሰች ይላል። አለቀሰች ድንግል ማርያም ምርር ብላ አለቀሰች። ልጇ መድኃኔ ዓለም ምን አለ? እሷ ደንግጣ ከሰሎሜ ወዲያው ነጥቃ ራሷ ያዘችና እቅፍ አድርጋ ምርር ብላ አለቀሰች። በፊት እኮ ስምዖን ነግሮኝ ነበረ፣ በነፍስሽ ሰይፍ ያልፋል ማለት በሰውነትሽ፣ አዎ በአካልሽ በስጋሽ ብዙ መከራ ያጋጥምሻል ማለት ነው ወገኖቼ። የመጀመሪያው ፈተና ይሄ ነው። እንባዋ አዎ ምርር ብላ አለቀሰች አለቀሰች። ልጇ መድኃኔ ዓለም ታዲያ ምን አለ ወገኖቼ? አዎ ተመልከቱ። ጌታችን መድኃኒታችን ኢየሱስ ክርስቶስም ዮሳን እንደዚህ አለው፣ አመጣጥህ መልካም ዋጋ የሚያሰጥ ነበር፣ ነገር ግን እናቴን ስላስደነገጥካት በዳግም ምጽአቴ አስነስቼ ዋጋን እስክከፍል ድረስ ይህን ድንጋይ ተንተርሰ ተኛ ብሎት ከዚያው ድንጋይ ተንተርሶ ድንጋይ መስሎ ቀርቷል ይላል። የዮሴፍ ልጅ ነው ዮሳ ማለት። አያችሁ ምን አለ መድኃኒታችን ኢየሱስ ክርስቶስ? እናቴን ስላስደነገጥካት አለ። ዛሬም ወገኖቼ ድንግል ማርያምን የሚያስደነግጡ፣ ድንግል ማርያምን የሚሳደቡ፣ ድንግል ማርያም በድንግል ማርያም የማይተማመኑ ሁሉ ድንጋይ ናቸው። ልቦናቸው ድንጋይ ነው። አእምሯቸው የደነዘዘ ነው። አዎ ዛሬ መታሰቢያዋን የማያደርጉ በእሷ ጸሎት በእሷ ምልጃ የማይተማመኑ ሁሉ ወገኖቼ፣ ሰአሊ ለነ ቅድስት የማይሉ ሁሉ አእምሯቸው የደነዘዘ ነው። ዮሳ በቅንነት ነበር የመጣው። ነገር ግን ያበላሸው ምንድን ነው? አስደነገጣት። የሚያስደነግጥ ነገር ወገኖቼ፣ እባካችሁ እባካችሁ ወገኖቼ፣ ወንድም ማስደንገጥ፣ እህትን ማስደንገጥ። አንዳንድ ችኩል ሰዎች አይታችሁ ታውቃላችሁ? የሆነ ነገር አገር ቤት የሆነ ነገር ለምሳሌ ቤተሰብ በሞት ሊያልፍ ይችላል፣ ሊታመምም ይችላል። ያንን ነገር እዚህ ላለ ቤተሰብ እንዴት ነው መንገር ያለብን? አንዳንድ ሰዎች አይታችሁ ከሆነ በሚዲያ ላይ ይለቃሉ። ያ ሰው እኮ አልሰማም እኮ አላወቅም እኮ። እናቷ ልትሆን ትችላለች፣ አባቷ ሊሆን ይችላል፣ ወንድሟ ሊሆን ይችላል። አንዳንዶች ደግሞ ቀጥታ ስልክ ደውለው ቀጥታ ይደውለው ያለ ስራቸው እኮ ነው። ንገሩ እኮ አልተባሉም እኮ። ሰው የሚያስደነግጥ ነገር ባካችሁ ወገኖቼ ጥንቃቄ ማድረግ ያስፈልጋል። አዎ ያን ሰው እየጠቀምነው ሳይሆን እየጎዳን ነው። ቀጥታ ደውሎ አባትሽ ሙቷል አይባልም። ቀጥታ ደውሎ እናትሽ አርፋለሽ አይባልም። እህትሽ እንደዚህ ሆናለሽ አይባልም። ነውር ነው፣ ነውር። የሚያስደነግጥ ነገር አይነገርም። ቀስ አድርጎ ሆነ ቦታ ላይ ጠርቶ የሆነ ነገር አዘጋጅቶ ምክንያት ሌላ ምክንያት ፈጥሮ ነው የሚነገረው ወገኖቼ። ስለዚህ ምን አለ? እናቴን ስላስደነገጥካት አለ ጌታችን መድኃኒታችን ኢየሱስ ክርስቶስ። ዛሬም እሷን የሚነቅፉትን ሁሉ እናቴን ስለምትሳደቡ በቃ ልባችሁ የደነዘዘ ነው፣ አእምሯችሁ ድንጋይ ነው ነው የሚላቸው ኢየሱስ ክርስቶስ። ስለዚህ እናቴን ስላስደነገጥካት አለ። አመጣጥ ጥሩ ነበረ፣ ደስ ይል ነበረ፣ መልካም ነበረ። እየሮጥክ ነው የመጣኸው፣ ደክሞሃል፣ አልቦሃል፣ ላብህን እንደ ሰማዕታት ይሆንልህ ነበረ። ነገር ግን እናቴን ግን አስደነገጥካት። አዎ እናቴን ስላስደነገጥክ ዳግም ምጽአት መጥቼ ዋጋህን እስክሰጥ ድረስ ይችን ድንጋይ ተንተርሰህ ይችን ድንጋይ መስለህ ተቀመጥ አለው። ወዲያው ወደ ድንጋይነት ተቀየረ ይላል። እግዚአብሔር ከዚህ ይጠብቀን ወገኖቼ፣ ከዚህ ይጠብቀን እግዚአብሔር። ስለዚህ ስለ ስደት ስናነሳ ለምንድን ነው መልአኩ ቅዱስ ገብርኤል ይዛት ወደ ግብፅ ሽሽ አለው? እናቱንና ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ የተባለበት ምክንያት ግብፅ ምንድን ናት ነው? አዎ ትንቢቱን ለመፈጸም ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመጀመሪያ ወደ ግብፅ የተሰደደበት ትንቢቱን ለመፈጸም ነው ወገኖቼ። ወደ ግብፅ እንዲሰደድ ትንቢት ተነግሯል። በትንቢተ ኢሳይያስ ምዕራፍ 19 ቁጥር 1 ጀምሮ እስከ 20 ድረስ ያለውን እናንተ አንብቡት። ትንቢተ ኢሳይያስ ምዕራፍ 19 ቁጥር 1 ጀምሮ እንደዚህ ይላል። ወይወርድ እግዚእነ ውስተ ምድረ ግብፅ እንዘ ይጼዓን ዲበ ደመና ቀሊል ይላል። እነሆ እግዚአብሔር በፈጣን ደመና እየበረረ ወደ ግብፅ ይመጣል። የግብፅም ጣዖታት በፊቱ ይርዳሉ፣ ይንቀጠቀጣሉ፣ የግብፅም ልብ በውስጧ ይቀልጣል ይላል። ምን ማለት ነው? ተመልከቱ። እነሆ እግዚአብሔር በፈጣን ደመና የተባለው ደመና የተባለች እመቤታችን ናት። አዎ እነሆ እግዚአብሔር በፈጣን ደመና እየበረረ የተባለው ደመና የተባለች እመቤታችን እመቤታችንን ደመና ይላታል። አንቲ ዘበአማን ደመና ይላታል ቅዱስ ኤፍሬም። ፈጣኝ ደመና የሰኔ የግንቦት ያይደለሽ የሐምሌ የነሐሴ ደመና፣ የነሐሴ የሐምሌ ደመና ከደመነ ሳይዘንብ አይበተንም። የግንቦት የሰኔ ደመና ከሆነ ደምኖ ሳይዘንብ ይበተናል። ነገር ግን መተርጉማኑ ሲተረጉሙ አባቶቻችን የግንቦት የሰኔ ደመና ያይደለሽ የሐምሌ የነሐሴ ደመና እመቤታችን ይሏታል። አዎ እመቤታችን ያ የተባለበት ምክንያት ምንድን ነው? ደመና መፍጠኒት ይላታል። እሷ ያቺ ደመና ዝናብ ሳይዘንብ እንደማይሄድ ሁሉ እመቤታችንም ለማማለድ ፈጣን ናት። አዎ ለሚማጸኗት ሁሉ ሰአሊ ለነ ቅድስት ለሚሏት ሁሉ ለመማጸን ከልጇ ከወዳጇ ከመድኃኔ ዓለም ጸሎታችንን ለማድረስ ለማማለድ ፈጣን ናት እመቤታችንም። ክብር ምስጋና ለእርሱ። ስለዚህ ደመና እነሆ እግዚአብሔር በፈጣን ደመና የተባለው በእመቤታችን ጀርባ ታዝሎ ወደ ግብፅ መሰደዱን የሚያሳይ ነው ወገኖቼ። ክብር ምስጋና ለእርሱ ይሁን። አዎ እነሆ እግዚአብሔር በፈጣን ደመና እየበረረ ወደ ግብፅ ይመጣል አለ። መጣ፣ ተሰደደ ማለት ነው። ትንቢቱን ለመፈጸም ወደ ግብፅ ተሰደደ። የግብፅ ጣዖታት በፊቱ ይረዳሉ። ልብ በሉ። አንደኛው ትንቢቱን ለመፈጸም ነው ወደ ግብፅ የተሰደደ። ሁለተኛው በግብፅ ጣዖት አምልኮት ነግሶ ነበረ። አዎ ጣዖት አምልኮት ብቻ ሳይሆን በሰዎች ልቦና ሁሉ በእያንዳንዱ ሰው ልቦና በእያንዳንዱ ሰው የአጋንንት ማደሪያ ሆኖ ነበረ። ጣዖት አምልኮት በዝቶ ነበረ። ስለዚህ ጣዖት አምልኮቱን ለማጥፋት ለዚህ ነው የግብፅም ጣዖታት በፊቱ ይርዳሉ፣ ይንቀጠቀጣሉ። ኢየሱስ ክርስቶስ ግብፅ ሲገባ የግብፅ ጣዖታት ሁሉ ተሰባበሩ ይላል። በራሳቸው ተሰባበሩ። ግብፅ ምድር ሲረግጥ ኢየሱስ ክርስቶስ ጣዖታቱ ልክ እንደሚሰባበር ዕቃ ምንድነው ተንኮታኮቱ ማለት ነው። በራሳቸው እየተንኮታኮቱ ወደቁ ማለት ነው። ሌላው በእያንዳንዳችን ልብ ያለውን አጋንንት ሊያሳድድ የግብፅ ጣዖታት በፊቱ ይርዳሉ፣ ይንቀጠቀጣሉ ማለት የግብፅም ልብ በውስጧ ይቀልጣል ያለው ለዚህ ነው። አዎ በእያንዳንዱ ሕይወት ውስጥ ያለውን አሳደደ አጋንንትን ኢየሱስ ክርስቶስ። አሁንም ያሳድድልን ወገኖቼ፣ የሚያበላላንን፣ የሚያነካክሳን፣ ኃጢአት የሚያሰራን፣ ዝሙት የሚያስፈጽመን፣ ጣዖት አምልኮት የሚያስፈጽመንን በእያንዳንዳችን ብዙ ጣዖት አለ ወገኖቼ። ብዙ ጣዖት የሆነብን ነገር አለ። ጣዖት ማለት እኮ ወገኖቼ፣ ጣዖት ማለት ድንጋይ አለዝቦ እንጨት ጠርቦ ማምለክ ብቻ አይደለም፣ አይደለም። አዎ ብዙ ነገር ለኛ በጣም ከእግዚአብሔር በላይ የምንወደው ነገር ሁሉ ጣዖት ነው፣ ጣዖት ነው። ስለዚህ ወደ ግብፅ የተሰደደበት አንደኛ ትንቢቱን ለመፈጸም፣ ሁለተኛ ጣዖታቱን ለማጥፋት ነው። በግብፅ ጣዖት አምልኮት ነግሶ በዝቶ ስለነበረ ያንን እንዲህ የሚለው ትንቢት ለመፈጸም የግብፅ ጣዖታትም ተነቃቅለው ደቀው እንደ ገል ተቀጠቀጡ ይላል። ተንቀጠቀጡ። የግብፅ ልብም በውስጧ ቀለጠች ይላል። በውስጧ የነበረው ጣዖት አምልኮት ሁሉ ተጠራርጎ ጠፋ ይላል። አዎ በሰው ልቦና ያለውን ይህን ሁሉ ጠራርጎ አጠፋልን። አሁንም ያጥፋልን።
በግብፅ ምድር ምልክትና ምስክር ይሆናል። ከሚያስጨንቋቸው የተነሳ ወደ እግዚአብሔር ይጮሃሉና እርሱም መድኃኒትንና ኃይልን ሰዶ ያድናቸዋልና። በዚያም ቀን ይላል እግዚአብሔር በግብፅ የታወቀ ይሆናል፣ ግብፃውያንም እግዚአብሔርን ያውቃሉ የተባለው ለዚህ ነው። ትንቢተ ኢሳይያስ ምዕራፍ 19 ከቁጥር 1 እስከ 20 ድረስ ያለውን አንብቡት። ይህንን ትንቢት ነው የሚናገረው። ስለዚህ ግብፃውያንም እግዚአብሔርን ያውቃሉ። አዎ በግብፅ የታወቀ ይሆናል። ማን? እግዚአብሔር በግብፅ የታወቀ ይሆናል። ግብፃውያንም እግዚአብሔርን ያውቃሉ። በግብፅ ውስጥ ያሉ ጣዖታትም ይሰባበራሉ፣ ይጠፋሉ ተብሎ ስለተነገረ ይህንን ትንቢት ለመፈጸም ነው። አንደኛው ይህ ነው። በትንቢተ አሞጽ በትንቢተ ሆሴ ይቅርታ 11 ቁጥር 2 ላይም ልጄን ከግብፅ ጠራሁት ተብሎ ተነግሯል። ከግብፅ ጠራሁት። አዎ ልጄን ከግብፅ ጠራሁት የተባለው ለዚህ ነው። ሌላው ስደት ስለምን ተሰደደ? ስለምን ተሰደደ? ጌታችን መድኃኒታችን ኢየሱስ ክርስቶስ አንደኛው ይሄ ነው፣ ትንቢቱን ለመፈጸም ነው። ስለምን ተሰደደ ስንል የሚሞትበት ጊዜው ስላልደረሰ ነው። ደሙን አፍስሶ ስጋውን ቆርሶ በቀራንዮ ተሰቅሎ ዓለምን የሚያድንበት በፈቃዱ አዎ ለሞት ተላልፎ የሚሰጥበት ጊዜ ገና ስለሆነ ነው። ሌላው ክፉ ነገር በመጣባችሁ ጊዜ አዎ ሸሽተን የምናሳልፍባቸው ጊዜያቶች አሉ ወገኖቼ። ምንሸሽበት፣ ምንደበቅበት፣ ሸሻ ብለን ዘወር ብለን ምናሳልፍበት ጊዜ አለ። ፊት ለፊት ደግሞ የምንጋፈጥበት ጊዜ አለ ወገኖቼ። ስለዚህ አንዳንድ ጊዜ እንደ እባብ ብልህ መሆን ያስፈልጋል። ሐዋርያትን እንደዚህ ነው ያላቸው። ማቴዎስ ምዕራፍ 10 ቁጥር 16 ላይ ሐዋርያት አባቶቻችንን እንደ እባብ ብልህ ሁኑ፣ እንደ ርግብ የዋሆች ሁኑ ብሏቸዋል። አዎ ያንን በሌላ ጊዜ ነግራችኋለሁ። ነገር ግን ስላልደረሰ ከክፉ ሽሹ ሲለን ነው። ከክፉ ነገር ሁሉ መሸሽ ያስፈልጋል። አዎ ክፉ ስንል ኃጢአት ሊሆን ይችላል፣ የተለያዩ ነገሮች ሊሆኑ ይችላሉ። ስለዚህ እግዚአብሔርን ከማያስደስት ነገር ሁሉ መሸሽ ያስፈልጋል። መሸሽ ያስፈልጋል። አዎ እና ይሄ ነው። ሁለተኛው አዳም አባታችን ከገነት ተሰዶ ስለነበረ እሱን ለመመለስ ተሰዷል። ኢየሱስ ክርስቶስ የቀደመው አዳም ተሰዶ ስለነበረ አዳምን ወደ ጥንት ቦታ ወደ ጥንት ርስቱ ለመመለስ አዎ እኛን ወደ ጥንት ርስታችን ለመመለስ ኢየሱስ ክርስቶስ ተሰዷል ማለት ነው። ሶስተኛው ለሰማዕታት ስደትን ለመባረክ ነው። እመቤታችን የተሰደደችው ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰደደው ለቅዱሳን ሁሉ ስደትን ለማስተማር ነው፣ ባርኮ ለመስጠት ነው። አዎ ስደትን የምንለው ወገኖቼ ቅዱሳን የሚሰደዱት ስደት ነው። እኛ አሁን የተሰደድነው ለእንጀራ ነው የተሰደድነው፣ እንጀራ ፍለጋ ነው የተሰደድነው። ነገር ግን ቅዱሳን ይችን ዓለም ንቀው ይሰደዳሉ። አዎ ስለዚህ የሚሰደዱት አጥተው ተቸግረው ሳይሆን አዎ ጽድቅ ፍለጋ ስለሆነ ባርኮ ለመስጠት ለሰማዕታት ለቅዱሳን ስደትን ባርኮ ለመስጠት ተሰዷል ማለት ነው። ሰማዕትነት ስደት ሰማዕትነት ብቻ በእሳት በስለት አይደለም፣ ሰማዕትነትም ነውና ስደት ሰማዕትነት ብቻ በእሳት በስለት አይደለም። አገር ጥሎ መሰደድም ሰማዕትነት ነው። ልብ በሉ። አገር ጥሎ መሰደድ፣ ስለ ጽድቅ ብሎ መሰደድም ጽድቅ ነውና ስለዚህ ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ማቴዎስ 5 ቁጥር 10 ላይ ብፁዓን እለ ይሰደዱ በእንተ ጽድቅ እስመ ሎሙ ይእቲ መንግሥተ ሰማያት፣ ስለ ጽድቅ የሚሰደዱ ብፁዓን ናቸው። ስለ ጽድቅ የሚሰደዱ ብፁዓን ናቸው። ስለዚህ ስለ ጽድቅ መሰደድ ብፅዕናን ያስገኛል ማለት ነው። ብፁዓን ናቸው ማለት የተመሰገኑ ናቸው ማለት ነው ወገኖቼ። ስለዚህ ብፅዕናን ያስገኛል መሰደድ፣ ዓለምን ጥሎ መሰደድ፣ ንብረትን ጥሎ፣ ርስትን ጥሎ፣ ጉልትን ትቶ፣ ቤተሰብን ጥሎ። የቅዱሳንን ታሪክ እንግዲህ ታውቁታላችሁ ወገኖቼ። እነ ክርስቶስ ሰምራ እኮ 12 11 ቤተሰብ ልጆቿን ሁሉ ጥላ ነው መንና የወጣችው። በቃ ምናኔ ማለት ይሄ ነው። ዓለምን መናቅ ማለት ይሄ ነው። ያለውን ነገር ሁሉ ጥሎ ባዶ እጁን ወጥቶ በቃ ቤቴን እንደተከፈተ ጥዬ መጥቻለሁ፣ ንብረቴን ሀብቴን ጥዬ ወጥቻለሁ። አዎ፣ ስለዚህ ቤት ሰማያዊ ቤት አዘጋጅልኝ። ስለዚህ ንብረት ሰማያዊ ንብረት አዘጋጅልኝ። ስለዚህ ሀብት ሰማያዊ ሀብት አበጅልኝ። ስለዚህ ቤተሰብ፣ አዎ ሌላ ቤተሰብ በዓለም ሁሉ አበጅልኝ። አሁን ቅዱሳን ተመልከቱ። ክርስቶስ ሰምራ ቤተሰቦቿን ጥላ ወጣች። ስንት ቤተሰብ አፈራች? ስንት ቤተሰብ ነው በሙሉ ተመልከቱ። እግዚአብሔር በጸሎቷ በምልጅዋ የሚተማመናት ሁሉ የእሷ ልጅ ነው። የቅዱሳን ልጅ ተመልከቱ። እግዚአብሔር ያንን ትንሹን ነገር ጥለን ስንወጣ እግዚአብሔር የበለጠ ነገር ያዘጋጃል ማለት ነው። እና ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ስለዚህ ምን ይላሉ አባቶቻችን? በመማር፣ በማስተማር፣ በምናኔ፣ በንስሐ፣ በሃይማኖት የሚመንኑ ብፁዓን ናቸው። በመማር ምናኔ አለ። እየተማሩ የሚኖሩ ሰዎች አሉ። ይገርማችኋል። ደናግል ሆነው ንጽህናቸውን ጠብቀው ቅድስናቸውን ጠብቀው የእግዚአብሔርን ቃል ብቻ እየሰሙ እየተማሩ የሚኖሩ ሰዎች አሉ። እያስተማሩ ደግሞ የሚኖሩ ሰዎች አሉ። በቃ ቃለ እግዚአብሔር የእግዚአብሔርን ቃል ምግብ አድርገው ወንበር ተምረው ወስነው ነገር ግን እያስተማሩ ይኖራሉ። ዝም ብለው በቃ በምናኔ ነው የሚኖሩት፣ እያስተማሩ የሚኖሩ። ስለዚህ ነው በማስተማር በመማር፣ አዎ በመማር በማስተማር በምናኔ፣ ምናኔ ደግሞ ሁሉን ነገር ጥሎ ደግሞ ገዳም ገብቶ ዋሻ መስርቶ ባት ሰርቶ እዛ ላይ መኖር ማለት ነው። ስለዚህ ወገኖቼ ስደት ብዙ ነገር የተማርንበት ነው ወገኖቼ። ስለዚህ ስለ ጽድቅ እንኳን መከራን ብትቀበሉ ይላል ሐዋርያው ቅዱስ ጴጥሮስ፣ ስለ ጽድቅ እንኳን መከራን ብትቀበሉ ብፁዓን ናችሁ ይላል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 14 ላይ፣ አንደኛ ጴጥሮስ ምዕራፍ 2 ቁጥር 20 ላይም እንደዚሁ እና እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ ይላል ሐዋርያው ቅዱስ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 12 ላይ። እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። ተመልከቱ፣ እግዚአብሔርን ለመምሰል መሰደድ ያስፈልጋል፣ መውጣት፣ መሰደድ። ስለዚህ እግዚአብሔርን የሚመስል ሁሉ ይሰደዳል። መከራ ግድ ይጠብቋል፣ መከራ ይጠብቋል። ስለዚህ በዳግም እንኳን አደረሳችሁ ወገኖቼ።
እንግዲህ የቻላችሁ ጾሙ፣ እየጾማችሁ በጾም አስቧት። ያልቻላችሁ ደግሞ ጸልዩ ወገኖቼ። ስደቷን እያሰባችሁ የእመቤታችን ረሃብ ጥም እያሰባችሁ ጸልዩ። የግዴታ ጾም አይደለም ይሄ፣ የሰባቱ አጽዋማት አይደለም። ነገር ግን ስደቷን የምናስብበት ነው። መከራዋን የምናስብበት፣ ረሃቧን ጥሟን የምናስብበት ነው። ስለዚህ በረከት የምናገኝበት ነው። የምትጾሙ ሁኔታዎች የተስተካከለላችሁ፣ ማዳም ቤት ያላችሁ፣ ሁኔታዎች የተስተካከለላችሁ፣ ለመጾም አመችነት ያላችሁ ጹሙ ወገኖች፣ በረከት የምታገኙበት ነው። ነገር ግን የምግብ አቅርቦት የሌላችሁ፣ ችግር ላይ ያላችሁ፣ ፈተና ላይ ያላችሁ፣ መጾም እየፈለጋችሁ ነገር ግን አቅርቦት የሌለ፣ ምግብ የሌለ፣ በጣም የምትቸገሩ እህቶች ወንድሞች ደግሞ ዓርብ ሮብን እየጾማችሁ ጸልዩ። በጸሎት እመቤታችንን በጸበል በጸዲቅ እመቤታችንን ማሰብ ይቻላል ወገኖቼ። ስለዚህ ይህ የፈቃድ ጾም ነው። አሁን ከነገ መስከረም 26 እስከ ህዳር 5 ይጾማል። ቤተ ክርስቲያን እሁድ እሁድ በማሕሌተ ጽጌ እግዚአብሔርን ታመሰግናለች። ልጇን ወዳጇን ታመሰግናለች። ምዕመናን ጸበል ጸዲቅ በማዘጋጀት ያዘጋጃሉ፣ ያመሰግናሉ። ስለዚህ የሚጾምም ይጾማል፣ የማይጾም ደግሞ ጸበል ጸዲቁ በተለያዩ እንትኖች ይበላል፣ ይጠጣል፣ ይመሰገናል ማለት ነው። ስለዚህ በዚህ ሁኔታ ማለፍ ማሰብ አለብን ማለት ነው። በድጋሚ እንኳን አደረሳችሁ። ከመቤታችን ስደቷ መታሰቢያ ረድኤት በረከት ያሳድርብን። ከቁስቋም ረድኤት በረከት ያሳድርብን። በስደት ሀገር ያላችሁ ወገኖቼ በስደት ሆናችሁ በስደት እመቤታችንን ማሰብ ደግሞ ትልቅ ትልቅ ነገር ነውና እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። እመቤታችን ጥላ ከለላ ሆና ትጠብቃችሁ። ሕፃኑንና እናቱን ይዘህ ሕፃኑንና እናቱን ይዘህ ሂድ፣ እናቱንና ሕፃኑንና እናቱን ይዘህ ሽሽ የሚል ርዕስ ነው ያነሳ ነው። ማቴዎስ 2 ቁጥር 13 ላይ ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ በሚል ርዕስ ነው የተነሳ ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ይባርከን፣ እግዚአብሔር ይጠብቀን። በዓሉን የበረከት በዓል ያድርግልን። አሜን።